ቤተሰብ፣ የሩታን እርግዝና ሚስጥር እውነታውን ይዤላችሁ መጥቻለሁ። ከቤተሰቦቿም የተላለፈ መልእክት አለ። በመጀመሪያ ግን የሀይሚ ነገር ከማነሷ የ prank ሱሷ ጓደኛማቾቹን እዛው አጣልታ አደባድባቸው ነበርና እኔ እኮ ሀይሚዬ ግርም ነው የምትለኝ፣ በዛው በቃ እዛው ጋር እንዳለ ሰው አስቦ ማታ ላይ ጠዋት ቀን ብዙ ተጨንቆ ነው prank የሚያመጣው። ሀይሚ ግን እዛው በዛው ነው prank የምታደርጋቸው። በሚገርማችሁ ሁኔታ እኔ ሀሰን በጣም ነው ያሳዘነኝ ከሚባለው በላይ። ጓደኞቹን ብሎ ከቡታጅራ አዲስ አበባ ድረስ ተከትሎ መጥቶ ብሩክ እንዴት በቃ ምን እንዳደረገው ብሩን ይዘህ ሂድ ወደ ሀገር ተመለስ ብለው ሲያመነጫጭቁት በቃ እንዴት እንዳሳዘነኝ። ግን ሀይሚ እውነትም ተልባ ናት። እውነት በቃ ትንሽዬ ናት፣ ሙልጭልጭ ያለች ቆንጅዬ፣ እንዴት ብዬ ልንገራችሁ፣ smart። እዛው በዛው ነው prank ኡን የምታመጣው። እስከዛሬ ብዙ ጊዜ አይተናል። ብዙ ጊዜ prank ስታረግ እዛው ቪዲዮ ላይ ነው prank ኡን የምትፈጥረውና ይሄ ነገሯ በጣም ነው የሚገርመኝና ሀሰን የራሴን ቁጥር ለሰው ሰጥቶ እየተጀናጀነ ጭራሽ የ15 ብርን አስበላይ ብላ ነው prank ያደረገችውና ብሩኬና ሙቤ ጓና ያሉትኝ በቃ ሀሰን ላይ ጓግም ነው ያሉበት እውነት ለመናገርና በጣም ገረመኝ። ይች ልጅ በቃ ምን አይነት ሀሳብ፣ ምን አይነት ጭንቅላት፣ ምን አይነት smart ብትሆን ነው? እውነት እሷ ያለችበት ሁሉ ይደምቃል ከሚባለው በላይ። ግን ሀሰንዬ ማለት እውነት ሆኖ ቢሆን እኔ ብስ ነበር። ምክንያቱም እዚህ ጋር ብሩኬም አይለቅህም። እውነት እዚህ ጋር ሀይሚና ብሩኬ ፍቅራቸውን ይፋ ያርጉልን። በቃ እኛ ተሰቃየን፣ እነሱ እየኮመኮሙ ለምንድን ነው ለእኛ የማይነገረን እያልን ብዙ ጊዜ ቪዲዮ ስንሰራ በጎን ደግሞ ቁጥሯን ለሌላ ሰው ሰጠ የምታጀናጅናት ከሆነ በቃው አልቆልህ ነበር ከኛ ከተመልካቾች ራሱ ማለት ነው። ግን ነገርየው prank ነው። Prank ቢሆንም ደግሞ ሀይሚ ተሳክቶላታል። በቃ ሁሌም ይሳካላታል። የምታረገው prank የሆነ የ prank መንፈስ ሱስ አለባት ብሏል ብሩክ። የእውነቱን እኮ ነው። አንዳንድ ጊዜ የምር ነው። እዚህ ቪዲዮ ላይ በደንብ ደህና እያወሩ በቃ ይሄን ነገር አምታ የሚገርም ነገር ነው። እውነት ለመናገር ከሌላ ሰው ጋር ቢሆን ብሩኬ እንደሚደባደብ አልጠራጠርም። ብሩኬን ተከትሎ መጥቶ ምንም አለ ማለት ስራ ምናምን የለውም። አዲስ አበባ ላይ ዩቲዩብ አይሰራም ታውቃላችሁ። ሀሰን አሁን ነው ቪዲዮ የተለቀቀለት ለሱ። ነገር ግን ጓደኞችን ብሎ እዚህ ድረስ መጥቶ ብር አውጥቶ ከኪሱ እንካ ወደ ሀገር ተመለስ፣ በቃ ልናይ አንፈልግም፣ አትንካት፣ በቃ እህቴ ሀይሚ እኮ እህቴ ናት ለእኔም በቃ ለብቻዋ ላውራት ሲል እንኳን እጇን እንዳነካ እንዳትቀርብ እያሉ እንዴት እንዳሰቃዩትኝ። ሌላ ሰውማ ቢሆን ብሩኬ ታየኝ ምን እንደሚያደርገው በዚህ በቁመቱ ይዞ ነው እንዴት ነው በቦክስ የሚያሰጠውና በጣም ገራሚ prank ነው። እንግዲህ 100,000 አስገቡልን እና ቅጣት ቅጡን ቤተሰብ ብሏቸዋል። 100,000 ሀሰንን አስገቡት። እውነት ነው፣ የዋህ የሆነ ቅን ልጅ ነው። ብሩን እንኳን በቃ አመነ አመነና በቃ ችግር የለም እኔ ከፍልሻለሁ ሰርቼ ሲላት ነው አሁን ነው ስትለው በቃ ከቤተሰብ አስልካለሁ ነው ያለው እና ይሄ ነገሩ እንዴት እንዳሳዘነኝ በጣም የዋህ ነው ውስጡ እና በአሁኑ ሰዓት እንደዚህ አይነት ሰው ማግኘት መታደል ነው። የምር ነው የምላችሁ ቤተሰቦቼ። ሀይሚን ግን ሳላደንቃት አላልፍም። ሰሞኑን ያው ከብሩኬ ጋራ ምንም ሊለያዩ አልቻሉም። አንድ ላይ ነው ቪዲዮ የሚሰሩት የትም ቦታ የሄዱ የትም ቦታ ሩታና አብርሽ እና ኤፊ በተረስተዋል። በቃ ቤተሰብ ሰው የምትወዱትን ሰው ስታገኙ እኮ ከጎናችሁ የነበረን ሰው ትረሳላችሁ። አንዳንድ ጊዜ ሀይሚ ይሄ ነገር አጋጥሟታል ይመስለኛል። ውሏም ምኗም ምኗም ከብሩኬና ከሙቢ ጋር ሆኗል። ቀስ በቀስ እንቁላል በእግሯ ትሄዳለች ይላል የሀገሬ ሰውና ቀስ በቀስ እንግዲህ አንድ ቤት መኖር እንደሚጀምሩ እርግጠኛ ነኝ። ይሄን ደግሞ ውስጥ አዋቂ ነው ሹክሹክ ያለኝ። አሁን ቀጣይ አዲስ አበባ ስትመጣ ሀይሚዬ ዩኒቨርሲቲ ስትገባ ብሩኬ ጋር እንደምትኖር 100% እርግጠኛ ነኝ። ያው ከካምፕ ስትወጣ ስትወጣ ነው ካምፕ ላይ ስለሆነ እና እውነት ለመናገር ደስ ይላል። ምክንያቱም የእናንተን ፍቅር ደስ ይለኛል እኔ ሳይ እውነት ለመናገር ሁለቱ match ያደርጉልኛል ለእኔ ማለት ነው። የሀይሚና ብሩኬ ደግሞ ሲቀጥልም እነሱ ራሱ ሲተያዩ አላደል ቅልስልስ ብዙዎች ማለት ነው። በቃ አስቀናችሁን ባካችሁ በስደት ሆነን ተሰቃየን የሚሉ ሰዎች አሉ። እንደ የጥሩ ቅናት አድርጎት ማለት መንፈሳዊ ቅናት አድርጎት እንጂ በሌላ ነገር ደግሞ አትውሰዱት። ራሳችሁን ጠብቁ ለማለት ያክል ነው ቤተሰቦች የምር ቢጣመሩና ቢጣበሱ እኔ ደስታውን አልችለውም። ማለት ተጣም ይፋ ቢያወጡት ለማለት ፈልጌ ነው። መጣመር መጣበስ ከዚህ በላይ ምንም የለም እና ከአብርሽና ሩታ በላይ ነው ፍቅራቸውን እያጧጧፉት ያሉት። እና አብርሽና እነ ሩታ ይፋ አድርገው ለብቻቸው መኖር ጀምረዋል። እነኚህ ሁለቶቹ ግን ብሩኬ የእናቱ ነገር፣ ሀይሜ ደግሞ የትምህርቷ ነገር ይዟቸው ነው። ልክ ሲጨርሱ የዛሬ 2 አመት 3 አመት ሰርግ ላይ ታድማችኋል ሁላችሁም ማለት ነው። ተጠርታችኋል። በእኔ ወጪ፣ እኔ ወጪውን እችላለሁ። ሰምታችኋል። እና ቤተሰቦች ወደ ሩትዬ እርግዝና ጋር ሲመጣላችሁ በጣም ብዙ ሰው ተደስቷል። እውነት ለመናገር ከሚባለው በላይ ደስ ያላለውም ሰው አለ። ያድርገው ባደረገው እያሉ ነው እንግዲህ። በተሰጣቸው ቅጣት መሰረት አብርሽና ከ prank ያደረገው ልጅ ማለት ነው ቅጣታቸውን ምግብ ሰርተው ለሩታ አቅርበዋል። ምግቡን በልታ ግን መጨረሻ አካባቢ እንዴት ነው በቃ እርጉዝ ያስመልሰዋል ታውቃላችሁ። ወደ ሽንት ቤት ስሮጥ አብርሽ ደግሞ በምልክት ቋንቋ እርግዝና ነው ብሏል ለእህቱ ማለት ነው። ይሄን ይዘው በጣም ብዙዎች ተደስተዋል። በጣም ከሚባለው በላይ ደስ ብሏቸዋል። እውነት ለመናገር በቃ ባደረገው ባደረገው እናንተ ስትደሰቱ ማየት እንፈልጋለን ያሉ ሰዎች አሉ። ልጅ በረከት ነው። እውነት ለመናገር ልጅ ሲመጣ ትልቅ በረከት ነው ይዞ ቢመጣው። ሲቀጥል እናትና አባት ደስ ይለዋል ልጅ ሲወልድ። ነገር ግን ቤተሰቦቼ የእርግዝናው እውነታ ስነግራችሁ በቃ ሚስጥር መቋጠር ስለማልችል ልንገራችሁኝና ከሩታን ቤተሰብ የተላለፈ መልእክት አለ። እሱንም ጭምር ነው የምነግራችሁ። ነገር ግን እርግዝናው እውነት አይደለም ቤተሰቦች፣ እርጉዝ አይደለችም ሩታ፣ prank ነው። ብድር በምድር እንደዛ አሰቃይቷት ዝም ብላችሁ ልታልፍ እንዳትሞክር ማለት አታልፍም። በቃ ዝም ብላችሁ አታልፍም። ሆስፒታል እስከ መግባት ያደረሳት prank መመለስ ስላለባት prank ነው እንጂ እርግዝና አይደለም። ቤተሰብ ከሰርግ በፊት እርግዝና የለም። ሲቀጥል ደግሞ ሩታ ቃል ገብታለች። ትምህርቷን ስትጨርስ ነው እዚህ ነገር ላይ የሚገባው። ሰርጓ ላይም የምትገባው ትምህርቷን ጨርሳ ተመርቃ ነው። ለቤተሰቦቿ ቃል ገብታለች። ቤተሰቦችና ታውቃላችሁ በሩታና በቤተሰቦቿ መካከል ያለውን ነገር ማለት ነው። ስለዚህ prank እንጂ እርግዝና አይደለም። እርግዝና ቢሆን ሁላችንም ደስ ይለናል። በቃ ሰርጉን ማፋጠን ነው አለቀ። ሰርጉን አፋጥኖ ይወለዳል ልጁ። ብዙ ጊዜ አንዳንድ ጊዜ ያጋጥማል ይሄ ነገር። ነገር ግን ሳታገባ እርግዝና የለም። ቤተሰቦች ይሄን ነገር መረዳት አለባችሁና እርግዝናው prank እንጂ የምር አይደለም። በቃ እውነታው ይሄን ይመስላል። ስለ እርግዝናዋ ብታረግዝ ብዙዎቻችን እንደሰትበታለን እንጂ አንከፋም። ግን ሰርጉ ደግሞ ይፋጠናል ማለት ነው። ሳይጋቡ ልጅ መውለድ በጣም ማለት hard ነው በሰውም ዘንድ ማለት ነው። እንኳን አይደለም በፈጣሪ በሰውም ዘንድ ደስ አይልም። ነገር ግን እርግዝናው prank ነው። Prank ኡ ደግሞ ይቀጥላል። አብርሽማ ጠብቅ፣ ገና ከዚህ በላይ ነው ሩታ prank እንድታረጊያቸው የምፈልገው። እና ቤተሰቦች የሩታ ቤተሰብ ደግሞ እንግዲህ ልደት ላይ ያስተላልፉት መልእክት አለ። እህቶቿ ሶስት ናቸው። ቤተሰብ አይገርማችሁም? እና ሶስት እህቶች አሏትኝ። እናቷም አባቷም ያስተላለፉት ነገር ሩትዬ ትንሿ እህታችን በጣም ናፍቀሽናል፣ እባክሽ አንድ ጊዜ መተሽ እይን፣ ሽማግሌዎቹን መመለሳችን ተጸጽተናል። ምክንያቱም እነሱ ባይመለሱ ኖሮ ከዚህ በዚህ ሰዓት contact ኣቸው በጣም የጠበቀ ነበር የሚሆነው የሩታ ቤተሰቦች ሽማግሌዎችን አንቀበልም ባይሉ ኖሮ ማለት ነው። እና አብርሽ ሽማግሌ ልኮ አልተቀበለም የሩታ ቤተሰብ ታውቃላችሁና ብንቀበላቸው ኖሮ አሪፍ ነበረ። ግን አሁን የምንነግርሽ ነገር ቢኖር በጣም ናፍቀሽናል እህታችን ብለው መልእክት አስተላልፈዋል ማለት ነው። እንግዲህ ቤተሰቦች ይህን ይመስላል። Bye bye።